ኢትዮጵያ የበርካታ ሃይማኖት ተከታዮች ለዘመናት ተከባብረውና ተቻችለው የኖሩባት ሀገር ናት። ሃይማኖቶች ደግሞ በሀገሪቱ እድገትና ሰላም ዙሪያ ያላቸው አበርክቶ የጎላ ነው። በተለይም ሀገር ችግር ሲገጥማትና ሰላም ሲርቃት ከፈጣሪያቸው ምሕረትና ቸርነትን በመማጸንና በሕዝቦችም መካከል ቅርርብ እንዲፈጠር በማድረግ የሃይማኖት ተቋማት ያላቸው ድርሻ ከፍተኛ ነው። ታዲያ አሁን በኢትዮጵያ እየተስተዋለ ያለውን የሰላም እጦትና አለመረጋጋት በመቅረፍ የሀገሪቱን የቀደመ ሰላም ለመመለስ ከሃይማኖት ተቋማት የሚጠበቀው ኃላፊነት ከፍ ያለ ነው። በተለይም በቅርብ ጊዜያት የሚፈጠሩ ችግሮች የሃይማኖት መልክ መያዛቸው የተቋማቱ የቤት ስራ ሰፊ ስለመሆኑ ያመላክታል። ከዚሁ ጋር በተያያዘ በሀገሪቱ እየተስተዋሉ ያሉ ሃይማኖት ተኮር ችግሮችን በዘላቂነት ለመፍታት ያለመ ውይይት ከክርስትናና ከእስልምና ሃይማኖቶች በተውጣጡ አካላት ተካሂዷል። ስለ ውይይቱም መግለጫ ተሰጥቷል።
ሀገራችን ኢትዮጵያ እናታችን ናት፣ እኛ ደግሞ ልጆቿ ነን። ስለዚህ ልጆች እናታቸው ስትታመም፣ እናታቸው ስትጨነቅ ማድረግ ያለባቸው ሁሉ ማድረግ መቻል አለባቸው የሚል መርህ ነው ያለን እና በዚህ መርህ ተነስተን ውይይት እየተካሄደ ነው ያለው። በቀጣይ የተሻሉ ነገሮች ይመጣሉ ብለን ተስፋ እናደርጋለን።
አሁን እየተከሰቱ ያሉ ችግሮች ከየትኛውም የሃይማኖት አስተምህሮ ያፈነገጡ ስለመሆናቸውም በመግለጫው ተመላክቷል። በመሆኑም የሃይማኖት ተቋማት ተከታዮቻቸው ከሃይማኖቱ መርህ በወጡና ኢሰብአዊ በሆኑ እኩይ ተግባራት እንዳይሳተፉ ማስተማር ይገባቸዋል ያለው መግለጫው፣ የሃይማኖቶቹ ተከታይ ምዕመናንም ቢሆኑ ከኢትዮጵያዊነት እሴት ባፈነገጡና ሰብአዊነት ከጎደላቸው ተግባራት እንዲቆጠቡ አሳስበዋል።
በአማኝነቱ ማህበረሰብ የምትገለጽ ሀገር ዛሬ እምነት አልባ የሆኑ አካላቶች እንኳን፣ ከእምነት ውጭ የሆኑ አካላቶች በሰብአዊነት የማይፈጸሙ ተግባራቶች የሚፈጸመውን ተግባር ሊጠየፍ፣ ሊያስቆም፣ ኃላፊነቱን ሊወጣ፣ ፈጣሪውን ሊያስታውስና ወደ እምነቱ ሊመለስ ግድ ይላል የሚለው መልእክት ነው። ህዝባችን ይሄን እንዲያዳምጥ፣ ወደ ተግባር እንዲመጣና ይሄ አካል ደግሞ ወርዶ እየሰራ እንደሆነና እንደሚሰራ ወደ እሱም እንደሚመጣ ማወቅ እንዳለበት ነው ልናስታውስ ልንነግር የምንፈልገው።
ራሳችን ሁለቱ ቤተ እምነቶች ተነጋግረን መፍታት ከቻል መንግስት መፍታት ያልቻለውን ለውጥ ማምጣት እንችላለን ብለን ስላመን ነው። በሁለቱም አካላት ከመምህራኑ ተሰሚነት ያላቸው፣ ከመዋቅሩን ተከትለን ሳይሆን በህዝብ ዘንድ ተቀባይነት ያላቸው አካላት ጋር ነው ውይይቱ እየተካሄደ ያለው። ስለዚህ የተሻለ ለውጥ ያመጣል ብለን እናስባለን።
ኢትዮጵያ በሃይማኖቶች መቻቻል የምትታወቅ ሀገር እንደመሆኗ አሁን ላይ በሃይማኖቶች ስም የሚፈጸሙ እኩይ ተግባራት የሚወገዙ ናቸውና የአንዱ ሃይማኖት ጥቃት የሌላው ጥቃት በመሆኑ ምዕመኑ መሰል የሴራ አጀንዳዎችን በመለየት ራሱን መጠበቅ ይገባዋል ተብሏል።
እምነቶች ለዚህ የሚያበቃ ወይም ደግሞ እርስ በርስ ሊያባላ የሚችል ማንነት መሰረት አይደለም ያላቸው። ሌላ አካል ይህንን ሊጠቀምበት እየሄደ ባለበት ተጨባጭ የኛ የቤት ስራ ለመስራት ወይም ደግሞ ማህበረሰባችን ላይ በአግባብ ስራ መስራት አለመቻላችን ይሄ መሬት ላይ የሚታየው ነገር እንዲከሰት ምክንያት ሆኗል። በግልጽ ወርደን ከማንም ጣልቃ ገብነት ባለፈ እምነቶቹና የእምነቶቹ መርህ የያዘ ስራ ቤተ እምነቱ ላይ ትልቅ ተጽዕኖ ማሳደር የሚችሉና ማህበረሰብ የሚሰማቸው መምህራኖች ይህን ወርደው ሰላሙን የማስጠበቅ ኃላፊነት መውሰድ አለባቸው። የሀገሪቱን ሰላም ፖለቲከኞች አይደለም የሚያስጠብቋት። እነዚህ ህዝብ ያላቸውና የሚሰሙት የሆነ አማኝ የሆነ ማህበረሰብ ፈጣሪውን ፈርቶ ለሰላሙ፣ ለአንድነቱ፣ ለመከባበሩ እንዲገዛ፣ ወደ እምነቱ እንዲመለስ የማድረግን ኃላፊነት የመወጣት ነው።
አሁን በሀገር አቀፍ ደረጃ የተጀመረው ይህ ውይይት በቀጣይ እስከ ቀበሌ ድረስ ወርዶ ህዝቡ የሚወያይበት ሲሆን፣ ከሁለቱ ሃይማኖቶች በተጨማሪም ሌሎች ሃይማኖቶችና ባለድርሻ አካላትም ተሳታፊ እንዲሆኑበት ይደረጋል ተብሏል።